ከቆመ ሰዓት ትሻላለህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዛሬው ርዕስ ከቆመ ሰዓት ትሻላለህ ይላል። ምንም ከማይሰራ ሰዓት ማለት ነው። ሁልጊዜ እንደተሳሳትኩ ነው። አንድ ቀን ትክክል ሆኜ አላውቅም። አመለካከቴ እየተሳሳተ ነው። ብቃት የለኝም። ሰዎች ወደፊት ሲገሰግሱ እኔ ግን ኋላ ቀርቻለሁ። አልቻልኩበትም። አላማዬን አላውቀውም እና የመሳሰሉ ስሜቶችን ብዙ ሰዎችን የሚያጠቁ ስሜቶች ናቸው። ብዙ ብዙ አሉ። አንዳንዴ አልችልም፣ አንዳንዴ ይህን መስራት አልችልም ብለን ለህሊናችን በነገርነው ቁጥር እንደማንችል እንሆናለን። እነዚህ ስሜቶች በተገቢው መንገድ ካልተያዙ ማንነትህን የማኮሰስና ወደኋላ የማስቀረት አቅም አላቸው። እንደ እውነቱ ከሆነ እነዚህ ስሜቶች ሁሉም ሰው የሚጋራቸው ስሜቶች ናቸው። ሆኖም እንደ መነቀያ ደወል ከተጠቀምክባቸው መልካም ነው። ሆኖም እንደ ማንቂያ ደወል ከተጠቀምክባቸው መልካም ነው። በተቃራኒው ደግሞ እነዚህን ስሜቶች ለተስፋ መቁረጥ ከተጠቀምክባቸው ወደ ኋላ ይጎትቱሃል። በብልሽት ምክንያት ልክ ከጠዋቱ 2 ሰዓት ላይ የቆመ አናሎግ ሰዓትን ተመልከተው። ይህ ሰዓት ምንም እንኳን የቆመና ትክክል ያልሆነ ሰዓት ቢሆንም እንደ እውነቱ ከሆነ ይህ የቆመ ሰዓት በቂ ሁለት ጊዜ ትክክል ይሆናል። በቀን ሁለት ጊዜ ትክክል ይሆናል። ከጠዋቱ 2 ሰዓት ላይ እና ከምሽቱ 2 ሰዓት ላይ። አየህ፣ የተበላሸ ሰዓት እንኳን በቀን ሁለት ጊዜ ትክክል ይሆናል። አንተ ደግሞ ከቆመ ሰዓት ትሻላለህ። የቆመ ሰዓት በቀን ሁለት ጊዜ ትክክል ከሆነ ምንም ያህል ስህተት የሰራህ ሰው ብትሆን፣ ምንም ያህል ወደፊት መራመድ እንዳቃተህ ብታስብ፣ ምንም ያህል የመሻሻል ነገር እንዳልታየብህ ብታምን ከቆመ ሰዓት ትሻላለህ። የዛሬ 10 ዓመት፣ የዛሬ 5 ዓመት፣ የዛሬ 3 ዓመት፣ የዛሬ ዓመት የነበርክበትን አስብ። በትንሽም ቢሆን አሁን ከዚያ ትሻላለህ። ምናልባት እኔ ባለሁበት የቆምኩ ሰው ነኝ ልትል ትችላለህ። ምናልባትም እኔ ባለፉት ዓመታት ከነበርኩበት ደረጃ የወረደ ሁኔታ ላይ ነው ያለሁት በማለት ታስብ ይሆናል። ነገር ግን ከዚህ ሁኔታ እንኳን የተማርከውን ትምህርት አስበው። ሁኔታህ አለመሻሻሉ እየሰጠህ ያለውን የማንቂያ ደወል አስታውሰው። ማሰብ፣ ራስን መገምገም፣ ያለፈውንና የወደፊቱን ማስላት የመቻልህን ብቃት አስበው። ከዚህ አመለካከት ለመውጣት ከፈለግ ከተሳሳትከው፣ ከማትችለው፣ ካልተሳሳትከውና ካልሆነው አትነሳ። ምንም እንኳን ትንሽ ነው ብለህ ብታስብም በትክክለኛነትህ ከተሳካልህና ከሆነልህ ነገር ተነሳ። በዚህ ስሜት ጫና ውስጥ ሆነህ ዘንግተኸው ነው እንጂ ሌሎች ማድረግ የቻልካቸው ለአንተ ግን ያቃቱህ በርካታ ነገሮች የመኖራቸውን ያህል ሌሎች ሰዎች ያቃታቸው አንተ ግን ማድረግ የምትችላቸው በርካታ ነገሮች እንዳሉ አትርሳ። ያም ሆነ ይህ ከቆመ ሰዓት ትሻላለህ።